እዩት ኢየሱስን፣ መስቀሉ ማማሩ፣ ለተመራመረው ብዙ ነው ሚስጥሩ።
አንደኛ ቆሮንቶስ ምዕራፍ 6 ቁጥር 12 ጀምሮ እስከ ቁጥር 20 ድረስ ያለውን እናነብና በእሱ ላይ ትንሽ ትንታኔዎች ለመስጠት ሞክራለሁ። ዛሬ ደግሞ ሁልጊዜ እንደምናደርገው ቆመን ለጌታ ቃል ክብር አንብበን እንቀመጣለን። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 12 እስከ 20። ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅምም። ሁሉ ተፈቅዶልኛል፣ በእኔ ላይ ግን አንድ ነገር እንኳ አይሰለጥንብኝም። መብል ለሆድ ነው፣ ሆድም ለመብል ነው። እግዚአብሔር ግን ይህንም ያንም ያጠፋቸዋል። ስጋ ግን ለጌታ ነው እንጂ ለዝሙት አይደለም፣ ጌታም ለስጋ ነው። እግዚአብሔርም ጌታንም አስነሳ፣ እኛንም በኃይሉ ያስነሳናልና። ስጋችሁ የክርስቶስ ብልቶች እንደሆነ አታውቁምን? እንግዲህ የክርስቶስን ብልቶች ወስጄ የጋለሞታ ብልቶች ላድርጋቸውን? አይገባም። ወይስ ከጋለሞታ ጋር የሚተባበር አንድ ስጋ እንዲሆን አታውቁምን? ሁለቱ አንድ ስጋ ይሆናሉ ተብሏልና። ከጌታ ጋር የሚተባበር ግን አንድ መንፈስ ነው። ከዝሙት ሽሹ። ይሄ ነው ትልቁ theme። ሰው የሚያደርገው ኃጢአት ሁሉ ከስጋ ውጪ ነው። ዝሙትን የሚሰራ ግን በገዛ ስጋው ላይ ኃጢአትን ይሰራል። ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁ። ስለዚህ በስጋችሁ እግዚአብሔርን አክብሩ። ባለፈው ሳምንት አንደኛ ቆሮንቶስ ምዕራፍ 5 ከቁጥር 6 ጀምሮ እስከ ቁጥር 8 ድረስ ያለውን ነው የተመለከትነው። እንደምታውቁት ያው ክርስቲያን ነፃ የወጣ ነው። ክርስቲያን በክርስቶስ ኢየሱስ ነፃ የወጣ ነው። በሕግና በስርዓት ስር አይደለንም። በሕግ አልጸደቅንም። Actually በሕግ ለመጽደቅ ከምናደርገው ሙከራ ነፃ አውጥቶ አርነትን ሰጥቶ ዋጋን ከፍሎ ያጸደቀን አምላክ ነው የምናመልከው። ክርስቲያን ነፃ ነው። እኛ ነፃ ሕዝብ ነን። በክርስቶስ ኢየሱስ ነፃ የወጣን ሕዝብ ሆነን ሳለን ያቺ መንግስቱ በሙላት እስከምትመጣ ድረስ ግን ከኃጢአት ጋር እንታገላለን። ኃጢአት ደግሞ በዙሪያችን አለ። ሊገዛን የሚፈልግ፣ ባሪያ ሊያረገን የሚፈልግ ኃጢአት ደግሞ በዙሪያችን አለ፣ ከቦናል። መጽሐፍ ቅዱስ እንደሚነግረን በኃጢአት ተከበን እንኖራለን እና በዚች ኃጢአተኛ ዓለም የሚኖር ግን ነፃ የወጣ ክርስቲያን ኃጢአትን በተመለከተ ሊኖረው የሚገባ attitude ነው እየተማርን ያለ ነው። ረስታችሁ መታችሁ እንደሆነ ትንሽ ለመቀስቀስ ማለት ነው። Attitude ኣችን መስተካከል አለበት። እዚህ ውስጥ ማሸነፍ መቻል አለብን። ውስጣችን መቆጣት መቻል አለበት ኃጢአትን በተመለከተ። እና ኃጢአትን በተመለከተ መጽሐፍ ቅዱስ serious ነው። የሚሰጠን instruction ምላሻችን የጨከነ የተቆጣ ነው። ከዝሙት ምን አርጉ ነው የሚለው መጽሐፍ ቅዱስ ቅድም ያነበብነው። በሏት ቃሏን flee ሽሽ። እኔ ቆሮንቶስን ዙሪያ ገባዋን ስታያት እኮ መሸሻ ያላት አይመስልም። እንዲያው ምክንያትና ሰበብ እንፈልግ ቢባል ዙሪያ ገባዋ በሙሉ የዝሙት ኃጢአት የከበባት ከተማ ሆና ሳለ ግን ከዝሙት ሽሹ። በኃጢአት ውስጥ እየኖርን ንስሐ መግባትን እንደ የህይወት ፍልስፍና መያዝ የለብንም ወንድሞች እናቶች። ንስሐ ስንገባ እግዚአብሔር ይቅር ይላል። በኃጢአታችን ብንናዘዝ ሊያነጻን የሚችል ሊቀ ካህናት በሰማይ አለልን። የህይወታችን ፍልስፍና ግን መሆን ያለበት እየተቆጣ ከወደቅን እንኳን እየተቆጣን መውደቅ ጥሩ ነው። እየታገልን ማለት ነው። ኃጢአትን በተመለከተ ነፃ የወጣ ክርስቲያን ታጋይ ነው፣ ታጋይ ነው። ይሄ ነው። ይሄንን attitude መርሳት የለባችሁ። እሱ ነው የቆሮንቶስ አለመታገል ነው ያሳሰበው ጳውሎስን ምዕራፍ 5 ላይ። የሰውየው ኃጢአት የምር ቢሆንም ዋናው አጀንዳ የምዕመናን የቤተ ክርስቲያን በጋራ በግልም አለመቆጣት ነው፣ አለማዘን ነው፣ መመካት ነው። ግልጽ ነው ነበራችሁ ወይስ እኔ ብቻ ነኝ የነበርኩት? አይደል? አለመቆጣታቸው አለማዘናቸው ነው ያስቆጣው። ተመክታችኋል። መመካታችሁ መልካም አይደለም። ልታዝኑ ይገባ ነበር፣ ልትቆጡ ይገባ ነበር ነው። ይህን ባለፈው ሳምንታት በተደጋጋሚ ያየነው ማለት ነው። እና ባለፈው exactly ባለፈው ሳምንት ግን ያየነው ለምንድን ነው ነፃ ወጥተናል በክርስቶስ ኃጢአትን በተመለከተ መታገል ያለብን ለምንድን ነው ነው? ኃጢአትን በተመለከተ ማስወገድ ያለብን፣ ማስወገድ፣ መታገል፣ addiction ን መታገል፣ ዝሙትን መታገል፣ ርኩሰትን መታገል፣ ትዕቢትን መታገል፣ ኃጢአትን መታገል፣ መቆጣት በኃጢአት ላይ። ነፃ ለወጣ ክርስቲያን ቁጣና ትግል የሚያስፈልገው ለምንድን ነው ነው? Motivation ነው። Last week ያየነው ባለፈው ሳምንት ክርስቲያን ለምን ከኃጢአት ጋር ይታገላል፣ ይቆጣል? ምክንያቱ ምዕራፍ 5 ቁጥር 6 እስከ 8 last week ያየነው ነው። ምክንያቱም ይሄ ከህግ አንጻር ሳይሆን ድሮ የምንታገለው ከህግ አንጻር ነው። አሁን የምንታገለው ከህግ አንጻር ሳይሆን ከተሰጠን ህይወት አንጻር ነው። ከተሰጠን ህይወት አንጻር ነው። ከተሰጠን አዲስ ህይወት ጋር አብሮ አይሄድም። ልካችን አይደለም። ማንነታችን ተቀይሯል። ለኃጢአት አልተሰራንም። ሰው በልካችን እንለብሳለን። አሁን ልብስ በተመለከተ በልካችን እንለብሳለን። ልካችን ያልሆነውን አውልቀን እንጥላለን። ጫማ በልካችን እናደርጋለን። ልካችን ያልሆነውን አውልቀን እንጥላለን። እውነት ውሸት? Of course የተሰጠ ጫማ ሁሉ አይደረግም። ልኬ ነው ተብሎ check ይደረጋል። ልክ ካልሆነ ይጣላል። ልክ ካልሆነ ይጣላል። ለሌላ ሰው ይሰጣል። This is not mine, doesn't belong to me፣ የኔ አይደለም። ይሄ ነፃነት ነው። ይሄ በህግ ላይ የተመሰረተ ሳይሆን በነፃነት ላይ በማንነት ላይ የተመሰረተ ነው። በማንነት ላይ ጃኬት ማንም ስለሰጠን አይደረግም። Check ታደርገውና no፣ ይሄ እኔ አይደለም፣ አሁን እኔ ተለውጫለሁ፣ ሌላ ሆኛለሁ። ድሮ በጣም ወፍረህ የሚያውቅ ሰውዬ በዚያ ልክ አምጥቶልህ ከሆነ no፣ አሁን አዲስ ሰው ነኝ ይባላል። እሷ ናት ወንድሜ ምዕራፍ 5 ከቁጥር 6 እስከ 8። ኃጢአት ልካችን አይደለም። አሁን ድሮ ልካችን ነበር። ድሮ ልካችን ነበር። በድሮ ህይወት ልካችን ነበር። አሁን በክርስቶስ ኢየሱስ ካገኘነው ነፃነት ጋራ ካገኘነው ህይወት ጋራ አይመጥነንም። እኛ አሁን ተለውጠናል። ህይወታችን አዲስ ሆኗል። ከተቀበልነው ህይወት ጋራ አብሮ ስለማይሄድ ነው የምንጸየፈው። ልካችሁ ያልሆነን ልብስ በምትጸየፉበት አይነት ሁኔታ እንድትጸየፉ እግዚአብሔር ይርዳችሁ። ውስጣችን ተቀይሯል። ሌላ ሆኗል። በክርስቶስ ኢየሱስ ሌላ ሆኗል። It's out of place። ኃጢአት አሁን no ቦታው አይደለም። እኔ ቦታ አይደለም። ቦታ ተይዟል፣ ተወስዷል። በክርስቶስ አዲስ ሰው ሆኛለሁ ነው። ቁጥር 6 ከ8 እሱ ነው። የክርስቲያን ቅድስና ፍልስፍና የሚጀምረው ከዚህ ነው። የቅድስና አስተሳሰብ የሚጀምረው ይሄ ነው። የምንቀደሰው አዲስ ህይወት ስላገኘንና ኃጢአት ከአዲሱ ህይወታችን ጋር አብሮ ስለማይሄድ ነው። ታዲያ ተቃራኒውን አስተሳሰብ ንገረኝ፣ የድሮውን የህጉን አስተሳሰብ ንገረኝ ካልክ የህጉ አስተሳሰብ ኃጢአትን ባለማድረግ አዲስ ህይወት ለማግኘት መሞከር ነው። ግልጽ ነው። የድሮ አስተሳሰብ ኃጢአትን ባለማድረግ ህጉን በመጠበቅ አዲስ ሰው ለመሆን መሞከር ነው። አሁን በክርስቶስ እሱ አይደለም። በል ሞክርና እስቲ አዲስ ሰው ለመሆን ሞክር አይልም። ባለመስረቅ፣ እንትን በማድረግ፣ በመመጽወት፣ በመጾም፣ በመጸለይ፣ ዝሙት ባለመስራት፣ ለትዳር ታማኝ በመሆን እነኚህ ነገሮች በሞራል ሞክርና አዲስ ሰው መሆን ትችላለህ ነው ህጉ። ይሄ አይሆንም። ሞክረነዋል። በስራው ሰው አዲስ ሰው አይሆንም። በስራው አዲስ ማንነት አይገኝም። በስራ የዘላለም ህይወት አይገኝም። በስራ የተለወጠ ህይወት አይገኝም። በስራ አዲስ ሰውነት፣ አዲስ ፍጥረትነት አይገኝም። አዲስ ፍጥረትነት የሚገኘው በክርስቶስ ኢየሱስ እሱ በሰራው ስራ በማመን ነው። So የክርስቲያን ቅድስና ከዚያኛው ምን ይለየዋል? ከህጉ ምን ይለየዋል ካልክ ህጉ ስራና አዲስ ሰው ለመሆን ሞክር ሲሆን ኢየሱስ ግን አሁን በመንፈስ ቅዱስ የሚለን አዲስ ስለሆንክ፣ ያለ ስራ አዲስ ስለሆንክ፣ ያለ ህግ አዲስ ስለሆንክ አሮጌ ነገር የማይመጥንህን ነገር አስወግድ ነው። ያኛው ህግ በመጠበቅ አዲስ ለመሆን ሞክር ነው። ክርስቶስ አዲስ ስለሆንክ የማይመጥንህን አስወግድ። አሜን። ይሄ ነው ፋሲካችን። ክርስቶስ ታርዷል። አይተነዋል last week። ይሄ ፋሲካችን ክርስቶስ ታርዷል። ከጥንት የፋሲካና የቂጣ በዓል ጋር አያይዞ ማለት ነው ጳውሎስ።
ፋሲካችን ክርስቶስ ታርዷል። የፋሲካው በግ ታርዶልናል ለእኛ። አሁን የፋሲካው በግ አዲስ ያደረገን በግ ነው። አሁን እኛ የቂጣ በዓልን እያከበርን ነው። ለረጅም ዘመን፣ ለሚመጡት ዘመናት የቂጣ በዓልን እያከበርን ነው። ልክ እስራኤል ታከብር እንደነበረ ለ7 ቀን፣ እስራኤል የቂጣ በዓሏን ያለ እርሾ የሆነ ቂጣ በመብላት ታከብር እንደነበረ now we celebrate፣ እኛም celebrate እናደርጋለን። ፋሲካችን ክርስቶስ ታርዶልናል። የመስዋዕት በግ ሆኖልናል። የኃጢአታችንን ዋጋ ከፍሎልናል። አዲስ ሰው አድርጎናል። ስለዚህ አሁን እኛ ያለ እርሾ አዲስ ስለሆንን፣ አዲስ ሊጥ ስለሆንን ያለ እርሾ ትሆኑ ዘንድ ነው። አሮጌውን እርሾ አስወግዱ ነው። ቁጥር 7፣ ያለ እርሾ እንድትሆኑ አዲሱን ሊጥ ትሆኑ ዘንድ፣ አዲሷን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ። ኃጢአት አሮጌ እርሾ ነው። ኃጢአት አሮጌ እርሾ ነው። ኃጢአት ከኛ ጋር አይሄድም። ከአዲሱ ሊጥ ጋር አይሄድም። አዲሱ ሊጥ፣ አዲሱ ህይወት፣ ኢየሱስ ክርስቶስ የሰራው አዲሱ ኃጢአት compatible አይደለም። ከኃጢአት ጋር compatible አይደለም። ኃጢአት እርሾ ነው። እናስወግዳለን፣ እንታገላለን፣ እንሮጣለን፣ እንጾማለን፣ እንጸልያለን፣ እናመልካለን፣ fellowship እናደርጋለን፣ ቃሉን እናነባለን፣ እንገስጻለን፣ እንሮጣለን፣ እንሸሻለን፣ እንቆጣለን። ለምን? ከኔ ጋር አይሄድም ነው። አሜን። ዛሬ ትንሽ ገፋ ለማድረግ እንሞክራለን። ከዚህ ቀጥሎ ያሉት principles ምዕራፍ 6 ላይ ቅድም የዘለልነው ምዕራፍ 6 ቁጥር 12 ጀምሮ ያሉ principles በጣም ወሳኝ ናቸው ለዘመናችን። እግዚአብሔር ለእኔም የምናገርበትን ጥበብ ይስጠኝ፣ ለእናንተም የተከፈተ መንፈስ እግዚአብሔር ይስጥ። በጣም ወሳኝ ያለንበት ዘመን ይሄ ነው። ምዕራፍ 6 ቁጥር 12 ጀምሮ እስከ ቁጥር 20 ድረስ principle ላይ የተመሰረተ ነገር ነው። አሁን የሚናገረው የተያያዘ ነው ከቅድሙ ጋራ። ምዕራፍ 6 ከቁጥር 1 እስከ 11 በመሃል የገባ ነው እንጂ አሁንም የተያያዘ ነው። አሁንም ፖርኒያ ነው section ኑ። ኃጢአት፣ እርኩሰት፣ ግልሙትና ነው section ኑ። ዝሙት ነው። አሁንም የሚናገረው ቁጥር 12 ጀምሮ ስለ ግልሙትና ነው in general። የቅድሙ ከዚህ በፊት ያየነው የምዕራፍ 5ቱ specifically አንድ ሰው ከእንጀራ እናቱ ጋር ተኝቶ ነው ወይ ከእንጀራ እናቱ ጋር ተጋብቶ ነው። ይሄ ግን በአጠቃላይ ደግሞ ቁጥር 12 ጀምሮ፣ ምዕራፍ 6 ቁጥር 12 ጀምሮ ደግሞ በአጠቃላይ sexual immorality በተመለከተ ነው። ርኩሰትን በተመለከተ፣ ግልሙትናን በተመለከተ እምቢ እንዲሉ፣ ወገድ እንዲሉ ማለት ነው። እንዲያስወግዱ ማለት ነው። እንዲታገሉ፣ እንዲሸሹ፣ ትእዛዙ ሽሹ ነው። ቁጥር 18 ከዝሙት ሽሹ፣ ሽሹ። እግዚአብሔር ይርዳን። አሁን last time ይሄንን በጣም ተናግሬዋለሁ። በጣም ዘመናችን more and more and more ግልሙትና tolerate እየተደረገ፣ እየበዛ፣ እየተከበብን፣ ዙሪያ ገባችን ነው፣ ዙሪያ ገባችን የምናየው እርሱን፣ የምንሰማው እርሱ፣ በትምህርት ቤት እርሱ፣ በዙሪያ ገባው እርሱ እንደ normal ነገር የተወሰደበት ዘመን ላይ ስለሆነ ተዋጊውን መንፈስ እግዚአብሔር በውስጣችን ያድስልን። Serious ነው። የዝሙት ኃጢአት serious ነው። አሳያችኋለሁ። የሚቀጥለው ሳምንትም እናየዋለን። Serious ነው፣ የምር ነው። ቁጥር 12 ጀምሮ እስከ ቁጥር 20 ድረስ ቅዱስ ጳውሎስ የሚናገራቸው principles የምር ናቸው። ዝሙት ዝም ብለን የምንጨልጠው ነገር አይደለም። መርዝ ነው አለው የሆነ ነገር። እነኝን principles ለማየት ነው። So አንዳንድ ነገሮችን፣ አንዳንድ observations ልንገራችሁ። ከዛ በኋላ የዛሬውን ዋና ሀሳብ hit ለማድረግ እንሞክራለን። አንዳንድ ጀነራል የሆኑ ትዝብቶች ልንገራችሁ፣ ጀነራል የሆኑ ምልከታዎች ልንገራችሁ። ቁጥር 12 ጀምሮ፣ ቁጥር 12 ጀምሮ ግልሙትና በአጠቃላይ ነው። ከቅድሙ ይሄ ቅድም እንዳልኩት ከቤተ ዘመድ ጋር የተኛውን ሰው ለቀቅ ያደረግና as a whole የዝሙት ኃጢአትን በተመለከተ ነው። ከዝሙት ሽሹ ነው ጠቅላላ። ግን ትንሽ ደግሞ section ኑ የሚነግረን፣ ይሄ ክፍል የሚነግረን የዝሙቱ አይነት አሁን somehow ከጋለሞቶች ጋር የተያያዘ ይመስላል። ከጋለሞቶች ጋር ማለት ከ prostitutes ጋር፣ ከዝሙት ሰራተኞች ጋር በጣም የተያያዘ ይመስላል። ቆሮንቶሳውያን somehow የቆሮንቶስ ምዕመናን ከነኚህ የግልሙትና ሰራተኞች ጋራ፣ prostitutes ጋራ መውጣት ብቻ ሳይሆን መውጣታቸውን እንደ ቀላል ነገር ሳይወስዱ አይቀሩም። ከጋለሞቶች ጋር በጣም የተያያዘ ነው። ሄዶ ጋለሞቶች ጋር ከመተኛት ጋር የተያያዘ ነው። የቅድሙ ያገባ ነው። ይሄኛው ደግሞ አሁን ሄዶ እንደፈለጉ ልቅ የሆነ የግብረ ስጋ ግንኙነትን ከጋለሞቶች ጋር ስለማድረግ ነው።
ከእነሱ ጋር sexual activity ውስጥ involve ስለማድረግ ይመስላል። ከየት አገኘው ካላችሁ ቁጥር 15 ተመልከቱ። ጳውሎስ shock ያደረገው ሄዶ አንድ ክርስቲያን፣ በመንፈስ ቅዱስ የተሞላ አንድ ክርስቲያን፣ በመንፈስ ነኝ የሚል አንድ ክርስቲያን ሄዶ ከጋለሞታ ጋራ የሚያደርገው ትብብር ነው። ከ prostitutes ጋራ የሚያደርገው ትብብር ነው ያሳሰበው። ቁጥር 15፣ ስጋችሁ ተመልከቱ፣ ስጋችሁ የክርስቶስ ብልቶች እንደሆነ አታውቁም? Like your body parts አሁን በዋጋ ተገዝታችኋል ይላል። ምክንያቱም በኋላ ይነግራችኋል። These are የኢየሱስ ናቸው። ያንተ እንመጣበታለን። By the way ያንተ ስጋ፣ ያንተ ሰውነት፣ ያንተ ማንነት፣ የእናንተ ማንነት የእናንተ አይደለም። የማን ነው በሉታ? ምን ስለተደረግን መጨረሻ ላይ የሚናገረው በዋጋ ምን ስለሆነ በክርስቶስ ኢየሱስ በከበረ ደሙ በዋጋ ተገዝተናል። ከእርሱ ጋር ደግሞ መንፈሳዊ ህብረት አድርገናል። እኔ የኔ አይደለሁም። እኔ የኔ አይደለሁም። ሰውነቴ ማንነቴ በአደራ ከእግዚአብሔር እንዳስተዳድረው የተቀበልኩት ነው እንጂ የኔ አይደለም። የራሴ ማንነት የለኝም። እኔነት የለኝም። እኔ ያንተ ነኝ የሚል መዝሙር ነበረ የምንዘምረው። እኔነት የለንም። እኛ ራሳችን የእግዚአብሔር ነን። ሰውነታችን የእግዚአብሔር ነው። የክርስቶስ ሆኗል፣ በዋጋ ተገዝታችኋል ይላል። እነኚህ የክርስቶስ ናቸው። ተመልከቱ፣ የክርስቶስ የእኔ አይደሉም፣ የክርስቶስ ናቸው። እና shock ያደረገው ነገር እነኚህን የክርስቶስ ብልቶች ወስጄ፣ የክርስቶስን ብልቶች ወስጄ የጋለሞታ ብልቶች ላድርጋቸውን? ወስጄ ለጋለሞታ ልስጣቸውን? ለ prostitute ልስጣቸውን? በዝሙት አብረው ከሚተኙ ሰዎች ጋር ማለት ነው። ወስጄ ለእነርሱ ልስጣቸውን? የኢየሱስ የሆነውን ሰው የሰውን እንኳን ለሰው ሲሰጥ ይሰቀጥጣል። አደራ የኔ አይደለም፣ አደራህን አደራህን እያለ እየሰቀጠጠው ነው የሚሰጠው። የክርስቶስን እግዚአብሔር ያከበደውን ማክበድ እንድንችል ይርዳል። የክርስቶስን የራስ ዕቃ ብድግ አድርገህ ነው የምትሰጠው ወንድሜ። የራስ ዕቃ ከሆነ ላውስ ከፈለግ ኮምፒውተሬ ነው፣ የኔ ኮምፒውተር ነው እንካ ነው፣ የኔ ኮምፒውተር ነው እንካ ተጠቀምበት ነው። ስቅጥጥ አይልም። የራሴን ሳውስ ግን አደራህን ብሎ somebody የሰጠኝን ውድ ኮምፒውተር ብድግ አድርጌ ለሌላ አልሰጠውም። ብሰጥ እንኳን እንዲያው መሰቅጠጥ አለበት። ብሰጥ እንኳን somehow የሆነ ነገር ሊነዝረኝ ያስፈልጋል። እነኚህ ሰውነቶች፣ እነኚህ ብልቶች፣ እነኚህ body parts፣ እነኚህ አካላቶቼ እያንዳንዳቸው የክርስቶስ ናቸው። ለምን ከተባለ በክርስቶስ በዋጋ ተገዝቻለሁ፣ የእሱ ሆኛለሁ እና የእሱን ወስጄ ለሌላ ላርገው ይላል ጳውሎስ። አይገባም፣ አይሆንም፣ አይገባም የሚለው በነገራችን ላይ shock ነው። በጣም ብዙ ቦታ ጳውሎስ ሲጠይቀው ሰምታችሁ እንደሆነ shock አለ። God forbid ምናምን እያሉ የሚተረጉሙት ማለት ነው። አንዳንድ ትርጉሞች እግዚአብሔር አይበለው ሰቅጣጭ ነው። እነኚህን የክርስቶስን አካል ወስጄ ለጋለሞታ ልስጥ አይሆንም፣ አይሆንም። ተመልከቱ ቁጥር 16፣ ወይስ ከጋለሞታ ጋር የሚተባበር፣ እነኚህ prostitutes ማለት ነው። ቤተ መቅደስ አካባቢም ነበሩ፣ በየመንገዱም ነበሩ። ያን ጊዜ ከጋለሞታ ጋር የሚተባበር ከእሷ ጋራ አንድ ስጋ እንደሚሆን አታውቁም ብሎ ዘፍጥረትን ጠቅሶ ማለት ነው። እንመጣበታለን ሌላ ጊዜ። ዘፍጥረትን ጠቅሶ ሁለቱ አንድ ስጋ ይሆናሉ የተባለውን ጠቅሶ እና የክርስቶስን ወስጄ የሌላ ላርገውን አይሆንም፣ አይደረግም። Somehow ቆሮንቶሳውያን የዝሙትን ኃጢአት ማቅለል ብቻ ሳይሆን ወርደው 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 ከጋለሞቶች ጋር መተኛትን አቅልለው የሚኖሩ፣ ዝሙትን የሚያደርጉ እነኚህ ክርስቲያኖች ወደ ጋለሞቶች ለመሄድ ፍላጎት ብቻ ሳይሆን ያለ ሀፍረት የሚሄዱ እንደሆነ ያስታውቃል። እሱን ነው deal የሚያደርገው። ዝሙትን ዝም ብለው እንደፈለጉ ለመጠጣት የተነሱ ሰዎች እንደሆኑ ያስታውቃል። Including ከጋለሞቶች ጋር። ክርስቲያን እስከዚህ ድረስ ሊስት ይችላል። ክርስቲያን እስከዚህ ድረስ እንዲው ሄዶ ከጋለሞቶች ጋር በድፍረት እስከ መተኛት ድረስ ክርስቲያን ሊደርስ ይችላል ይችላል። ከአስተሳሰብ ይጠብቃችሁ። ክፉ አስተሳሰብ ካለ ክፉ ስራ አለ። እነኚህን ክርስቲያኖች፣ listen to me፣ እነኚህን ክርስቲያኖች ወደዚህ ክፉ ስራ የጋበዛቸው somehow የሆነ ክፉ አስተሳሰብ በውስጣቸው ነበረ። ክፉ አስተሳሰብ በውስጣቸው አለ። ክፉ አስተሳሰብ ነው ክፉ ድርጊት ያመጣው። ክፉ ቲዮሎጂ ነው ክፉ ነገር ያመጣው።
ክፉ የሆነ doctrine ነው ክፉ ነገር ያመጣው። Doctrine በጣም ከባድ ነው። ዓለማዊ የሚያረጉ doctrine ኦች አሉ። ከኔ ጋር ናችሁ ወይ? ታስታውቃላችሁ። ዓለማዊ የሚያደርጉ doctrine ኦች አሉ። ለዓለማዊነት የሚጋብዙ doctrine ኦች አሉ። Doctrine ን አውርደው ለራሳቸው ጥቅም ለኃጢአትን ለመጠጣት somehow ያመኗቸው theological doctrines አሉ። ቆሮንቶሳውያን ምን ምን እንደሆኑ ላሳያችሁ። እንዴት ነው እንደዚህ ድረስ የደረሱት? ይሄንን demand ምን አመጣው? ከጋለሞቶች ጋር ለመተኛት የሚፈልግ demand ምን አመጣው ካላችሁ theological አስተሳሰብ ነው፣ doctrinal አስተሳሰብ ነው። አንደኛው አንስቼዋለሁ ከዚህ በፊት ግን ስለደረስንበት በጣም ድብና አድርገን እንድናየው ነው። አንደኛው ይሄ አሁንም መጥቷል፣ እያታገለን ነው። ከአዲስ አበባ እስከ ፈለጋችሁት አገር ድረስ ይሄ last time አንስተነዋል። የተለጠጠ የክርስቲያን ነፃነት አስተሳሰብ፣ የተለጠጠ ክርስቲያናዊ ነፃነት አስተሳሰብ፣ የክርስቲያንን ነፃነት እንዲያው ልክ የለሽ የሚያደርግ የጸጋ አስተሳሰብ አሳያችኋለሁ። ቅድም ያልኩት ነው። ነፃነት በቃ በነፃ ተለቃችኋል አለ። እስቲ በነፃ የተለቀቃችሁ ምንም ሳትሰሩ የተለቀቃችሁ እጃችሁን አንሱ። ይኸው እኔ አንስቻለሁ። ሁለት ማይክሮፎን ይዤ ነው። በነፃ ለቀቃል የመጣ ነው። አብዛኞቻችን እንደኔ ከሆናችሁ በስራ ለመጽደቅ ስንሞክር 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 ስራ አያስፈልግም አለን እግዚአብሔር። ለመጽደቅ ስራ አያስፈልግም አለን። ወንጌልን good news ያደረገው ይሄ ነው። ያለዛ good news አይሆንም ነበር። በሉ እስቲ ሞክር ቢባል ስራ ይሆናል። ወደ ስራ ስንሄድ አሁን ሰኞ ጠዋት በ good news መንፈስ የማንሄደው ስራ ስለሆነ ነው። በሰራህ ቁጥር ይከፈልሃል። There is no surprise። አምልኮ የለም፣ መንቀጥቀጥ የለም፣ ተንበርክኮ ደሞዝ መውሰድ የለም። There is no surprise። ፈተና national exam ስትወስድ በ celebration ምናምን የሚሄድ ተማሪ አይቼ አላውቅም። ምናምን እያለ surprise የለም። የሰራሃትን ያህል mark ታገኛለህ። ከዛ ህይወት ነው ሰብሮ ያወጣን። There is no አሁን surprise የምንሆንበት ምክንያት ምንድን ነው? የምናመልክበት ምክንያት ለምንድን ነው? ክርስትናችንን የማንለምድበት ምክንያት ለምንድን ነው? ይገባል እያለን የምንዘምርበት ምክንያት ለምንድን ነው? በፈገግታ ወንጌል የተቀበልንበት ምክንያት ለምንድን ነው? Gospel good news ስለሆነ፣ ወንጌል መልካም ዜና፣ መልካም ዜና ብስራት ስለሆነ። ለምን ለመስራት በመስራት ለመጽደቅ የምንሞክር ሰዎች አቅቶን ሳለ አትሞክረው ግድ የለህም አለ። በክርስቶስ ኢየሱስ በሆነው ቤዛነት እንዲያው በጸጋው ምን ይሆናሉ? በሏታ ይጸድቃል። ሰሞኑን እኔ ከተማሪዎች ጋር ነበር፣ ዩኒቨርሲቲ ተማሪዎች፣ እና እንዲያው በጸጋውን እንደገና እንዲያው በጸጋው አረግናት ማለት ነው። እንዲያው በጸጋው፣ እንዲያው በጸጋው፣ freely በጸጋው። ያለዛ ደሞዝ ይሆንብን ነበር። ሰርተን ደሞዝ፣ የዘላለም ህይወት ሰርተን እንደ ደሞዝ የተከፈለን ሳይሆን ሳንሰራ፣ ለማይሰራ የማይሰራውን በሚያጸድቅ በእግዚአብሔር ፊት ያጸደቀን የሰራልን ኢየሱስ ክርስቶስ ነው። የክርስቶስ ኢየሱስን የመስቀል ስራ አይቶ እግዚአብሔር በነፃ አጸደቀን። Okay፣ ከዛ ነው የመጣ ነው። Bible college አስተማሪ በነበርኩበት ጊዜ፣ full time ማለት ነው፣ በማስተምርበት ጊዜ አንድ አስተማሪ ጓደኛ አብሮ ነበረኝ። አሁን በሌላ ሀገር ነው የሚኖረው እና አብረን አስተማሪዎች ነበረን ጓደኛሞች፣ እና matching ጥያቄ አመጣ ማለት ነው። አዛምድ ትዝ ይላችሁ እንደሆነ አዛምድ ጥያቄ አመጣ ተማሪዎቹን ሲፈትን ማለት ነው። እና በዚህኛው በኩል ያሉትን ከዚህኛው ጋር ማዛመድ ነው። እና በዚህኛው በኩል ያሉት ሁሉ በዚህ match አይገኝላቸውም ሁሉ ማለት ነው በቁጥር። ይሄኛው አንድ አምስት ጥያቄ ከሆነ matching ኡ አንድ 10 ነው። ከ10ሩ ውስጥ መርጠህ match ማድረግ ነው። እና ስለዚህ ምንም የማይጠቅሙ ቃላት ሁሉ ጨምሯል እዚህ ውስጥ በዚህኛው በ B section ማለት ነው። አንድ በተለይ ረጅም እሱም ትርጉሙን የማያውቀውን ቃል ዝም ብሎ ከቶታል። እሱም ብዙ ግድ እና በጣም ትልቅ ረጅም ቃል ነው። አንድ ቃል ነው። It's single word ነው፣ ግን በጣም ረጅም ቃል ነው። ዝም ብሎ ቁጭ አድርጎታል። ዝም ብሎ ቁጭ እንዲል ነው እንጂ አይገኝለትም፣ እዚህ ትርጉም አይገኝለትም፣ ግን ዝም ብሎ ቁጭ አድርጎታል። እና አንድ ተማሪ ያንን ትልቅ ቃል ወስዶ ምንም እኮ ትርጉሙንም አያውቀውም፣ ብድግ አድርጎ የአንዱ አድርጎታል። በኋላ አስተማሪው ጓደኛዬ X ይሰጠዋል። X ይሰጠውና በኋላ መጣ ማለት ነው ተማሪው ቢሮ፣ እኔ እኮ ይሄንን እኮ ሳትኩት እኮ፣ ይሄን እኮ እንዴ አንተ ይሄንን ቃል ታውቀዋለህ እንዴ አለው። አላውቀውም። ቃሉን ታውቀዋለህ? አላውቀውም። ትርጉሙን ታውቀዋለህ? አላውቀውም። ታዲያ እንዴት እዚህ ውስጥ ከተትከው አለ። እንዴ Teacher፣ እኔ ይህንን የሚያክል ቃል እንደው በከንቱ ዝም ብለው እንዴት አድርጌ ልጠርጥራለሁ? እንዲሁ ያለ ዋጋ ይህንን የሚያክል ቃል ዝም ብለው ያስቀምጣሉ ወይ ብዬ ሳስብ፣ no, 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 no፣ ይህን የሚያክል ነገር አያባክኑም ብዬ ነው እዚህ ጋር የከተትኩት ምናምን። እና አንዳንድ ጊዜ የዘላለም ሕይወት ያንን የሚያክል ሕይወት እንዲያው በነፃ ያንን የሚያክል ሕይወት እንዲያው በነፃ ያለ ክፍያ እግዚአብሔር ለሚወዱት ክርስቶስን ለተቀበሉ ሰጠ ማለት ነው። ከባድ ነው ይህንን ለማሰብ። እና አሁን the Judaizers የሚሰብኩት እሱ ነበር። ይህን የሚያክል ህይወት እንዲሁ ዝም ብሎ በነፃ ብቻ ከሚሆን ትልቅ ስለሆነ የዘላለም ህይወት ትንሽ ብትገረዙ፣ እንትን ብታረጉ፣ እንትንም ብትጨምሩበት፣ እንትንም ብትጨምሩበት። ጳውሎስ ግን በሄደበት ቦታ አይሆንም፣ አይሆንም። እንዲያ አንዲት ነገር ከተጨመረ የመስቀል ጠላት ነው። ካዳነን ከክርስቶስ ኢየሱስ መስቀል ውጪ ሌላ ትምክህት። ምክንያቱም ሰው ከሰራ ይመካል፣ ሰው ከሰራ ይመካል። መመካታችሁ አይቀርም። የዘላለም ህይወት ቢሰጠኝ ጌታ ለእኔ ሲያንስ ነው ማለታችሁ አይቀርም። ያዋጣ መመካቱ አይቀርም። ያዋጣ ድምፅ አለው። ያዋጣ መብት አለው። ያዋጣ የመኩራት መብት አለው። አዋጥቻለሁ፣ ገነት ለመግባት አዋጥቻለሁ እና አይሆንም ይላል ጳውሎስ። ከክርስቶስ ኢየሱስ መስቀል ውጭ ሌላ ትምክህት ከኔ ይራቅ። መመኪያ የለንም። የከፈልነው ነገር የለም። ያዋጣነው ነገር የለም። ሁሉ ኃጢአትን ሰርተዋልና የእግዚአብሔር ክብር ጎድሏቸዋልና፣ እግዚአብሔር ግን በክርስቶስ ኢየሱስ በሆነው ቤዛነት እንዲያው በጸጋው አጸደቀን። እግዚአብሔር የተመሰገነ ይሆን። ወንጌል ይሄ ነው። ወንጌልን ወንጌል ያረገው፣ ወንጌልን good news ያረገው እግዚአብሔር ያለ ስራ በነፃ አጸደቀን። So ጳውሎስ በሄደበት ቦታ ሁሉ እሱ የነፃነት ሰባኪ ነው። ነፃ፣ በነፃነት፣ በህግ ሳይሆን በነፃነት፣ we're free። አርነት አውጥቶናል ክርስቶስ። አርነት ሰጥቶናል ክርስቶስ ነው ስብከቱ። አርነት ወጥተናል፣ ነፃነት ወጥተናል፣ ነፃነት ወጥተናል፣ ነፃነት ወጥተናል። በጣም ሳይጥማቸው አይቀርም ለቆሮንቶሳውያን። በጣም ጥማቸዋለች እና ወስደው ለጥጠው ነፃ ነን። አሁን እኛ ነፃ ስለሆነ ሁሉ ተፈቅዶልናል። ስለ ዳንን፣ አዲስ ህይወት ስላገኘን፣ በነፃ ስለሆነ እግዚአብሔር ያዳነን፣ ያለ ስራ ስለሆነ እግዚአብሔር ያዳነን፣ ስራ ከእግዚአብሔር ጋር ጉዳይ የለውም። ሁሉን ለማድረግ ተፈቅዶልናል። We are free ነው። የተለጠጠ የነፃነት አስተሳሰብ ነው አንዱ አስተሳሰባቸው። ይሄ ክፉ አስተሳሰብ ነው ጋለሞታ ጋር ያደረሳቸው። ጋለሞታ ጋር ከሚወስድ ትምህርት እግዚአብሔር ይጠብቃችሁ። ከጋለሞታ ጋር ከሚያስተኛ፣ ዝሙትን እንድንጨልጥ ከሚያረግ፣ ከአልኮሆል ጋር እንድንጋባ የሚያረግ፣ ከ immorality ጋር እንድንጋደም የሚያረግ አስተሳሰብ አለ በዘመናችንም። ቆሮንቶስን ይሄ አስተሳሰብ ነው የጨረሳቸው። ተፈቅዷል ሁሉ ለክርስቲያን ነው። ከየት አገኘ ነው? ተመልከቱ ቁጥር 12። ቁጥር 12ን ትንሽ አንዳንድ የመጽሐፍ ቅዱስ ትርጉሞች አይታችሁ እንደሆነ፣ በእንግሊዝኛም ብቻ ሳይሆን በአማርኛም አዲሱ መደበኛ ትርጉም እንደዚህ አይታችሁ እንደሆነ፣ ሁሉ ተፈቅዶልኛል የሚለውን ሲተረጉሙ በትምህርተ ጥቅስ ነው የሚያስቀምጡት። ካላችሁ ማየት ትችላላችሁ። በትምህርተ ጥቅስ ነው። ሁሉ ተፈቅዶልኛል በትምህርተ ጥቅስ ውስጥ ነው። ሁሉ ተፈቅዶልኛል። ምዕራፍ 10 ላይም አለ። ምዕራፍ 10 ቁጥር 23፣ ምዕራፍ 10 ቁጥር 23 ላይም ለጣዖት ስለተሰዋ ስጋ ሁሉ ተፈቅዶልኛል ትምህርተ ጥቅስ። እና በ English ም አንዳንድ ትርጉሞች አይታችሁ እንደሆነ በትምህርተ ጥቅስ everything is permissible for me, everything is permitted፣ ሁሉ ነገር ተፈቅዷል። ክርስቲያን አድርግ አታድርግ፣ ባድርግ አታድርግ አይደለም። Everything ተፈቅዷል፣ ሁሉ ተፈቅዶልኛል ትምህርተ ጥቅስ ነው። ለምን ያላችሁ እንደሆነ እነኚህ ነገሮች ትምህርተ ጥቅስ ውስጥ የገቡበት ምክንያት፣ በብዙ ትርጉሞች ትምህርተ ጥቅስ ውስጥ የገቡበት ምክንያት ጳውሎስ አርጉ እያለ የሚጽፋቸው ሳይሆን እነኚህ የቆሮንቶስ claim ናቸው። የቆሮንቶሳውያን claim ናቸው። ሁሉ ተፈቅዶልኛል እያሉ የሚጮሁት እነሱ ናቸው። ከዛ ቀጥሎ ኧረ ጎበዝ ሁሉ ነገር አይጠቅምም የሚለው ጳውሎስ ነው። የእነሱን አረፍተ ነገር ወስዶ ነው challenge የሚያደርገው። የእነሱን doctrine ወስዶ ነው challenge የሚያደርገው። የተለጠጠውን አስተሳሰባቸውን ወስዶ ነው challenge። ሁሉ ተፈቅዶልኛል። ለምንድን ነው ጋለሞታ ጋር ሄደው የተኙበት ምክንያት? ለምንድን ነው ዝሙትን tolerate ያደረጉበት ምክንያት? ለምንድን ነው ዝሙት የሚሰራውን tolerate ያደረጉበት ምክንያት? ለምንድን ነው በዝሙት ምክንያት የማያዝኑበት ምክንያት? የሁሉ ተፈቅዶልኛል አስተሳሰብ፣ የሁሉ ተፈቅዶልኛል slogan፣ የተለጠጠ ነፃነት፣ ሁሉ ነገር ነፃ ነው። አሁን ለክርስቲያን ነፃ ወጥቷል። ሁሉን ነገር ቢያደርግ we are free፣ ነፃነትን እግዚአብሔር ሰጥቶናል፣ so ነፃ ነን የሚል ነፃነትን የለጠጠ አስተሳሰብ ማለት ነው። ሁሉ ተፈቅዷል። አዲሱ መደበኛ ትርጉም በትምህርተ ጥቅስ ላይ ሁሉ ነገር ተፈቅዶልኛል ይላል። አንዳንድ ትርጉሞች አይታችሁ እንደሆነ እናንተ እንደምትሉት ሁሉ ነገር ተፈቅዶልኛል ይላል። እናንተ ሁሉ ነገር ተፈቅዶልኛል ትላላችሁ ነው። ግልጽ ነው እንትናቸው። ይሄ ነው አንዱ ጣጣ ውስጥ የከተታቸው፣ የሁሉ ነገር ተፈቅዶልኛል ነው። ሁለተኛው ለዚህ ሁሉ ጣጣ የዳረጋቸው የተፈቅዶልኛል ቲዮሎጂ ሲሆን ሁለተኛው የሚቀጥለው ሳምንት እንመጣበታለን። ይሄን ግን ጠቀስ ለማድረግ ያህል ሁለተኛው የተሳሳተ የአካል አስተሳሰብ ነው። የስጋ አስተሳሰብ፣ ስጋን በተመለከተ አካልን በተመለከተ የነበራቸው አስተሳሰብ ነው። የቅድሙ የ freedom theology ሲሆን ይሄኛው ደግሞ የ body theology ነው። ስጋ፣ ሰውነት፣ ሰውነትን በጣም ዝቅ የሚያደርግ አስተሳሰብ ማለት ነው። ለዚህ ሁሉ እርኩሰት የዳረገው ስለ ሰውነታቸው የነበራቸው አስተሳሰብ ነው። ስለ ሰውነታቸው፣ ስለ about their physical body የነበራቸው አስተሳሰብ ነው። ይሄ ያው ከነሱም በፊት በነበሩ ሃይማኖቶች፣ ከነሱም በኋላ በነበሩ ሃይማኖቶች፣ አሁንም ባሉ ሃይማኖቶች ስጋን በተመለከተ በጣም ብዙ ሃይማኖቶች የተሳሳተ ግንዛቤ ነው ያላቸው። ጥንትም አሁንም ስጋን ዝቅ አድርጎ የሚያይ አስተሳሰብ ማለት ነው። አካልን ዝቅ አድርጎ የሚያይ አስተሳሰብ ድሮም አለ፣ ዛሬም አለ። ዝቅ አድርጎ የሚያይ ማለት ነው። እንዲያውም በአንዳንድ ሃይማኖቶች አካልን ዝቅ ማድረግ ብቻ ሳይሆን አንዳንዴም ራሱ እንደ የመንፈሳዊነት ጠላት አድርጎ ማየት፣ የመንፈስ ጠላት፣ ስጋን ይሄንን body የመንፈስ ጠላት፣ የመንፈስ ተቃራኒ። አንዳንድ አሁን የገዳማዊ ባህታዊ አስተምህሮዎችና አስተሳሰቦች ከዛ እንደፈለቁ ሳትጠረጥሩ አትቀሩም። በእኛ ሀገር ብቻ ሳይሆን በየትም ሀገር ብህትውና እና ገዳማዊነት monasticism፣ asceticism ይባላል። በሌላ አገላለጽ ascetic lifestyle የመጣው ይሄ ስጋህ መንፈስህ እንዳያድግና ገስግሶ ወደ እግዚአብሔር እንዳይደርስ ዋና ጠላት ተሸክመህ የምትኖረው ይሄ አካል ስለሆነ በለው ነው። እና ይሄ ነው እኮ፣ እሱ እኮ ነው። ያው ታውቃላችሁ እናንተ፣ በጣም የሚያሳዝን ማለት ነው። የሚያሳዝን፣ አንዳንድ ጊዜ ያሳዝነኛል፣ አንዳንድ ጊዜ ያምረኛል። እኔም በተመለከተ ሌላ ጊዜ እነግራችኋለሁ። ግን በጣም የተሳሳተ ስጋን ማጎሳቆል ላይ የተመሰረተ ማለት ነው። በጣም ሰዎቹ ካላቸው የጽድቅ ጥማት የተነሳ ነው። በነገራችን ላይ ሰዎችን misunderstand ማድረግ የለብንም። እዚህ ከተማ ላይ ሸር ሸር እያለን እንደፈለግን እየበላንና እየጠጣን ይሄ ነገር ስህተት ነው ምናምን አትበሉ። ጥማት ነው ያመጣው። ውስጥ ያለ የነፍስ ጥማት ነው ያመጣው። ውስጥ ያለ የነፍስ ጥማት ነው ያመጣው። አንዳንድ ጊዜ የነፍስ ጥማት ምን ያስከትላል ያላችሁ እንደሆነ ስጋን በማጎሳቆል ከስጋ ማምለጥ። Gnosticism የሚባል ትምህርትም ነበረ፣ ድሮ አስተሳሰብ ነበረ። እሱም ስጋን በማጎሳቆል ማምለጥ ነው። ስጋ ነው ክፉ፣ መንፈስ ጥሩ ነው፣ ስጋ ክፉ ነው፣ ማጎሳቆል ነው እሱ በተቻለ መጠንና በጣም ስጋን ማድከም፣ ስጋን ማጎሳቆል፣ ስጋን torture ማረግ፣ ስጋን መግረፍ፣ beat ማረግ ምናምን አለ። እና አንዳንዱ እንደዚህ ነው ስጋን ዝቅ አድርጎ የሚያየው። አንዳንዱ አስተሳሰብ ለእንደዚህ አይነት ascetic ለሆነ ህይወት ይዳርጋል። ተቃራኒ ደግሞ አለው። በዚህ እንዲሁ ዛሬ በጣም complicate እንዳላደርግባችሁ በጣም ፈራለሁ እንጂ ተቃራኒ ደግሞ አለው። ስጋን ዝቅ አድርጎ ማየት ወይ ስጋህን እንድትቀጠቅጠው ያደርግሃል፣ ወይ ነፃነት እንድትሰጠው ደግሞ ያደርግሃል። በነፃነት እንድትለቀው ያደርግሃል። መዝለሌ ነው እንጂ I'm sorry። ምዕራፍ 7፣ አሁን ምዕራፍ 7 እንመጣበታለን። ምዕራፍ 7 ስጋን ዝቅ አድርጎ መመልከት በ ascetic መልኩ ሲገለጥ ነው። ስጋን ዝቅ አድርገው ማየታቸው ስጋን ማጎሳቆል even to the point ከትዳር ጓደኛ ጋር መተኛትን እንኳን እስከ መንፈግ ድረስ መድረስ ማለት ነው። እስከዛ ድረስ ሊያደርስ ይችላል። እስከዛ ድረስ በቃ ይሄ ያለ አይደለ ይሄ መሬት ላይ መተኛት፣ በባዶ እግር መሄድ፣ አለማግባት፣ በደንብ አለመብላት፣ ስነ ስርዓት አለመጠበቅ፣ ንጽህናን አለመጠበቅ፣ እንትን አለማድረግ፣ ጉስቁል አርገህ መቀጥቀጥ አንዱ ነው። ምዕራፍ 7 እሱ ሳይሆን አይቀርም። ምዕራፍ 6 ላይ ያሉት ቆሮንቶሳውያን ደግሞ ሌላው ተቃራኒው ስጋ፣ የስጋ value፣ የሰውነት value ዝቅ ያለ ነው ማለት የእግዚአብሔር ሊሆን አይችልም። ስጋን እግዚአብሔር የሰጠህ ለስጋ ነው፣ ለመብላት ነው፣ ለመጠጣት፣ ለመብያ፣ ለመጠጫ፣ ለመዘሞቻ፣ ልቀቃው። ስጋ ከእግዚአብሔር ጋር ምን አገናኘው? በስጋ እንድትበላ፣ እንድትጠጣ፣ እንድትተኛ፣ እንትን እንድትል ዋናው spirit ነው እንጂ፣ ዋናው መንፈስ ነፍስ ነው እንጂ ይሄ ዝም ብሎ ነው። Value ዝቅ ያለ ነው። ከየት አገኘሁት? ጥሩ ነው ማጣቀስ። ቁጥር 13 ሁሉ ተፈቅዶልኛል ነው አንዱ የተሳሳተ ግንዛቤያቸው። ሁለተኛ የተሳሳተ ግንዛቤ ግን ቁጥር 13 ላይ ያለው ነው። መብል ለሆድ ነው፣ ሆድም ለመብል ነው። ይሄም አንዳንድ ትርጓሜዎችን አይታችሁ ከሆነ በትምህርተ ጥቅስ ውስጥ ነው። በትምህርተ ጥቅስ ውስጥ ነው። የጳውሎስ climate ሳይሆን የቆሮንቶስ climate ነው። ምን ስጋ ድሮስ የተሰጠው ለዚህ አይደል እንዴ ነው። ስጋ የተሰጠው ለዚህ ነው እና slogan ነው። ሆድ ለመብል ነው፣ መብል ለሆድ ነው። ይሄ ነው። ለዚህ ነው የተሰጠው። መብል የሚለው እንዲያው በጣም እየተከታተላችሁኝ ካላችሁ መብል የሚለው መብል እንዳልሆነ፣ really food ይሄ የሚበላው እንዳልሆነ የምታውቁት ዝቅ ሲል ጳውሎስ በምንድን ነው የሚያፈርሰው? በምን ያፈርሰዋል መሰላችሁ? ስጋ ቁጥር 13 መጨረሻ ላይ ስጋ ግን ለጌታ ነው እንጂ ለዝሙት አይደለም ይላል። So መብል የሚለው ዝሙትን ነው። መብል የሚለው ዝሙትን ነው። ምን ማለት ነው? ይሄ ስጋ ለዝሙት ነው። ይሄ ስጋ መንፈሳዊ አይደለም። ይሄ ስጋ የመንፈስ አይደለም። ይሄ ስጋ የእግዚአብሔር አይደለም። ይሄ ስጋ ለእግዚአብሔር አይደለም። ይሄ ስጋ ለዝሙት፣ ይሄ ስጋ ለመዝናናት፣ ይሄ ስጋ ለመብል፣ ይሄ ስጋ ነው። ስጋን ዝቅ አድርጎ ከመንፈስና ከነፍስ ዝቅ አድርጎ የማየት አስተሳሰብ ነበር በቆሮንቶስ። ከጋለሞታ ጋር ያስተኛቸው ስለ ስጋ ያላቸው አስተሳሰብ ነው። ዝቅ አድርጎ መመልከት ማለት ነው። ስጋን እኩል ይሄንን material ማንነት immaterial ቁሳዊ ካልሆነው ጋራ እኩል አድርጎ ያለማየት፣ አንድ component አድርጎ ያለማየት፣ ዝቅ አድርጎ የማየት ነው። ስጋ ያው ስጋ ስለሆነ በኃጢአት ማለት በስጋ ስለሆነ ለመብልና ዝሙት ያው በስጋ ስለሆነ ዝቅ ያለ አስተሳሰብ ነው ያመጣው። ይሄን next week እንመጣበታለን። ስጋ የእግዚአብሔር ነው የሚለውንም በመደዳ ስለሆነ ማለት ነው። በመደዳ ስለሆነ አንዘለውም። ይሄንንም ግን ትንሽ ነገር ወደ ዛሬው እንደው ዋና point ሄጄ conclude ከማድረጌ በፊት እነኚህ ሁለት ነገሮች ናቸው አሁንም የኢትዮጵያን church ም እያንገላቱ ያሉት። አንዳንዶቹ ሌላ ሀገር የተጻፉ መጽሐፍት ናቸው። እኛ ሀገር መጥተው ተተርጉመው ነው። አብዛኞቹ ጸሐፊዎቹ ንስሐ ገብተውባቸዋል ከመሞታቸው በፊት። እኛ ሀገር መጥተው ተተርጉመው እስከ ዛሬ ድረስ ይሰራሉ። መጽሐፍቱ ሕያዋን ናቸው። ሰዎቹ ንስሐ ገብተው ሁለቱም የተለጠጠ የ grace አስተሳሰብ ጸጋ፣ ይሄ እንኳን አሁንም አለ። በ modern አሜሪካም በ modern አውሮፓም አለ የተለጠጠ grace እና አድርግ አታድርግ የሚለውን ሁልጊዜ ይሄ ሃይማኖት ነው፣ ይሄ ህጋዊነት ነው፣ ይሄ legalistic ነው። እኛ we are ጸጋ grace, you're free፣ የፈለኩትን ላድርግ አድርግ ምን ስለሆን ጸጋ፣ በቃ ጸጋ። ጸጋን ይሁዳ መጽሐፍ እንደሚናገረው ጸጋን እንደ ፈቃድ ያደረገ አስተሳሰብ አሁንም በጣም አለ። የተለጠጠ ነጻነት፣ ነጻ ነን፣ እንደፈለግን ብንሆን ነጻ ነን፣ የፈለክ ብትሆን ነጻ ነህ፣ የፈለከው ብትሆን ነጻ ነህ፣ የፈለከው ብትሆን ነጻ ነህ። ሌላው የአካል አስተሳሰብ ነው። Next week እንመጣበታለን። ይሄም በእኛ ሀገር በጣም መጥቷል። አሁን እናንተ እንደምታውቁት በአደባባይ ማለት ነው፣ በግልጽ ማለት ነው። ሰው በነገራችን ላይ ሰዎች አንድ ነገር ይሄ መስማት አለባችሁ፣ እንዳትንቀሳቀሱ ስለ እግዚአብሔር አደራ ብያችኋለሁ። ሰው የፈለገውን ማመን ይችላል። Okay፣ የፈለገውን ማመን ይችላል። መጣላት አይገባም ከሰው ጋር። በቃ ግን ሌላ ሃይማኖት እንደሆነ ማሰብ ግን መብታችሁ ነው። ደግሞ እናንተ አንዳንድ ጊዜ እንዲያው ብቻ የእግዚአብሔርን ስም ስለጠራ፣ ጥቅስ ስለጠቀሰ ሁሉን አንድ አድርጋችሁ ከማየት አስተሳሰብ መውጣት መቻል አለባችሁ። ሁሉ አንድ አይደለም። ሰው የተለየ ሃይማኖት አለው። ሰው የተለየ ሃይማኖት አለ። አሁን በዚህ ሀገር አዲስ ሃይማኖት ነው። በግልጽ የሚሰብክ አዲስ ሃይማኖት ነው። አዲስ ስለሆነ አይደለም wrong የሆነው። ይሄ ማወቅ አለባችሁ። አዲስ ስለሆነ አይሳሳትም። ስህተት የሚባለው ነገር አዲስ ስለሆነ አይደለም። እኛም አንድ ሰሞን አዲስ በነበርንበት ጊዜ አዲስ ነው ስህተት ነው ስንባል ነበር። አሁንም አዲስ የሚመጣውን ቀንድ ቀንዱን እያልን አዲስ ነው ስህተት ነው ብንል አይሆንም። ስህተት እድሜ ስህተትም አያረግም፣ እውነትም አያረግም። ስህተት ሚሊዮን ዓመት ቢኖር ስህተት ነው። አሮጌ ስህተት ነው። ዘመን ስህተትን ወደ እውነት አይቀይርም። ሰው ለረጅም ጊዜ ከተሳሳተ ለረጅም ጊዜ የተሳሳተ ስህተት ነው እንጂ ረጅም ጊዜ ስለኖረና ስለለመድ ነው እውነት አይሆንም። አዲስ መሆንም ነገርን እውነት አያደርግም። ይሄ አዲስ ነው፣ fresh ነው እና አዲስ ነው። አዲስነትም እውነትን ውሸትን እውነት አያደርግም። አዲስ ውሸት ነው፣ ትኩስ ውሸት ነው። እንዲያውም እሱ ውሸት በእድሜ አይለካም። አዲስ ስለሆኑ አይደለም ሐሰት የሆኑት፣ መጽሐፍ ቅዱስ ማገላበጥ ብቻ ነው። So አሁን አዲስ የመጣው organized የሆነው religion ለእኔ it's a different religion። ከክርስቶስ ማንነት ጋር ሁሉ ይገናኛል። ምን የሚያደርግ ነው? ይሄንን physical body፣ ይሄንን material body ዝቅ አድርጎ የሚመለከት አመለካከት ነው። ዝቅ የሚያደርግ ነው። ለጊዜው እንደ ቆሮንቶሶቹ ተለጥጠው I don't know ማለት ጀምረዋል። ግን ቀስ እያለ ነው የሚመጣው። ቀስ እያለ ስህተት ቀስ እያለ ነው የሚመጣው። መምጣቱ አይቀርም እስካሁን ካልመጣም። እንደ ቆሮንቶሳውያኑ ሄደን ከጋለሞታ ጋር ብንተኛበትስ ብለው በቴሌቪዥን አልነገሩንም። መምጣቱ ግን አይቀርም። መምጣቱ አይቀርም ካልመጣ እስካሁን። ግን ቀስ ቀስ እያለ ቁሳዊ ያልሆነውን ማንነታችንን ነፍስ መንፈስ የምንለውን ይወስድና ዋናው ማንነትህ ይሄ ነው የሚል ማለት ነው። እግዚአብሔር ያላለውን ዋናው ይሄ ነው። ስጋ የዋናው መኖሪያ ነው። አገላለጹ በጣም subtle ነው። ልብ ብላችሁ አይታችሁት እንደሆነ ሰው ይላል። ሰው እንግዲህ ጸጉር መሰንጠቅ ይኖርባችኋል እዚህ ላይ። ይሄ እንኳን የጸጉር ያክል ሳይሆን በጣም ወፍራም ነው። እንጨት መሰንጠቅ ነው። ቀጭን አይደለም በጣም። ሰው መንፈስ ነው፣ ነፍስ አለው። እንትን እያለ ንግግሯ በጣም እንትን ናት። ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ይኖራል። It's still about መንፈስ። ሰው መንፈስ ነው። Of course ነፍስ አለው። ማሰቢያና ማሰላሰያና ስሜታዊ የሆነ አለው። ስጋው መኖሪያውና ከዚህ ዓለም ጋራ interact የሚያደርግበት አምስቱ የስሜት ሕዋሳት አይነት ለመተንፈስ፣ ለመዳሰስ፣ እንትን ለማድረግ እግዚአብሔር interact የሰጠው ነው። ራሱ ንግግሩ ራሱ እንደው ላስተዋለው ሰው ራሱ statement ኡ በጣም ትልቅ statement ነው። እንጨት ያክላል። ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ይኖራል። እና ስጋ የዋናው ማንነታችን መኖሪያ ነው፣ ይኖራል ነው። ወርቅ አለኝ ቁም ሳጥኔ ውስጥ ይኖራል ብል የትኛው ይበልጣል ከቁም ሳጥኑና ከወርቁ? እንደማለት ዋናው ወርቁ ነው። ዋናው ነፍስ ነው። መንፈስ አለው ነው። ስጋ መኖሪያ ነው። Degrading ነው በጣም። አዲስ ሃይማኖት አይደለም። በነገራችን ላይ የቆየ ነው። አሁን መጣ እንጂ የቆየ ነው። ከጥንት ጀምሮ፣ ይኸው ከጥንት ጀምሮ፣ actually ከዚህም በፊት ጀምሮ የነበረ አስተሳሰብ ነው። ስጋን degrade የሚያደርግ ማለት ነው። እግዚአብሔር ያላለውን ማለት ነው። እግዚአብሔር መጽሐፍ ቅዱስ እንደሚነግረን next week እንመጣበታለን፣ next week እንመጣበታለን። ግን እግዚአብሔር የማይታየውንም የሚታየውንም ፈጥሮ ሰው አለው ነው የኔ conviction። የኔ conviction ሳይሆን መጽሐፍ ቅዱስ የሚያስተምረን ብዬ የማየው ይሄ በጣም አደገኛ ነው። እንዲያው ዝም ብሎ ስጋን የነፍስና የስጋ መኖሪያ፣ የነፍስና የነፍስ መኖሪያ እንደ box ከዚህኛው ዓለም ጋር interact የምናደርግበት የሆነ የአምስቱ ስሜት ሕዋሳት ነገር ምናምን ካረግነው መጨረሻው አይዘለቅም። Implication ኑ በጣም ኃይለኛ ነው። በጣም በጣም ኃይለኛ ነው። ሁለቱም በጣም አሉ። የተለጠጠ የጸጋ አስተሳሰብ አለ። ስጋን ዝቅ አድርጎ የማየት ነገር አለ። ቆሮንቶስን ለግልሙትና ያበቃት እሱ ነው።
በዚህ ዘመንም በዚህ ከቀጠልን ግልሙትና እየጨመረ ይመጣል church ውስጥ ብዬ አምናለሁ። በጣም ቆሮንቶስን ለግልሙትና የጋበዛት እነኛ አስተሳሰቦች ናቸው። እኛንም ለብዙ ግልሙትና አሳልፎ ይሰጣሉ ብዬ አስባለሁ። እመጣበታለሁ የስጋውን። ዛሬ ግን ትንሽ ከነፃነት ጋር ያለውን ትንሽ ልጥቀስላችሁና ጨርሳለሁ። ትንሽ ልጥቀስና ጨርሳለሁ። ማለቴ ለማያያዝ ያህል፣ አትንቀሳቀሱ። ያው ለማለቴ ለማያያዝ ያህል ክርስቲያን ከኃጢአት ጋር መዋጋት ያለበት ለምንድን ነው? ከኛ ጋር አብሮ ስለማይሄድ ነው። ትዝ ይላችኋል። ከአዲሱ ማንነታችን ጋር አብሮ ስለማይሄድ ነው። ሁለተኛ ግን የዛሬውን እንደ ሁለተኛ ከጻፋችሁ፣ ሁለተኛ ከአዲስ ኪዳን የነፃነት አስተሳሰብ ጋር አብሮ ስለማይሄድ ነው። ከተሰጠን ነፃነት ጋር አብሮ ስለማይሄድ ነው። ከክርስቲያን ነፃነት ጋር አይሄድም። ከነፃነት ባህሪ ጋር ይጋጫል። ከተሰጠን ህይወት ጋር ይጋጫል ነው የመጀመሪያው last week። ዛሬ ከነፃነታችን ጋር ይጋጫል። ነፃነታችንን ለባርነት ያደርግብናል። ነፃነታችንን ለባርነት ያደርገዋል። አንድ ነገር ልንገራችሁ ወገኖቼ ቶሎ ብዬ፣ በክርስቶስ ኢየሱስ ያገኘነው ነፃነት፣ በክርስቶስ ኢየሱስ ያገኘነው ነፃነት ለድርድር አይቀርብም። በክርስቶስ ኢየሱስ ነፃነትን አግኝተናል። አርነት ወጥተናል። አርነት የወጣችሁ free፣ ነፃ። ፈርዖን የለም፣ ከባህር ማዶ ቀርቷል። አንደኛ ቆሮንቶስ ምዕራፍ 10 ላይ ያለላችሁ ከፈለጋችሁ ከባህር ማዶ ቀርቷል። የሚታገለንን ታግሎ አሸንፎታል በክርስቶስ መስቀሉ ላይ ኢየሱስ ክርስቶስ ጠላቶቻችንን አድቅቋል፣ ነፃ አውጥቶናል። በክርስቶስ ነፃነትን አግኝተናል። ስለዚህ አሁን ጳውሎስ ነፃ አደላችሁም አይደለም የሚላቸው። ሁሉ ተፈቅዶልኛል ሲል አልተፈቀደላችሁም አይልም። ነፃ ነን ሲሉ ነፃ አደላችሁም አይልም። ነፃ ነን፣ ነፃ ነን። ግን የአዲስ ኪዳን ነፃነትን ተመልከቱ። ምግባርን በተመለከተ ቁጥር 12፣ ስነ ምግባርን በተመለከተ፣ ቅድስናን በተመለከተ የክርስቲያን የቅድስና መሰረት፣ እችን በደም ስራችን ይዘናት የምንሄደው ማለት ነው። የክርስቲያን የቅድስና መሰረት ነፃነት ብቻ ሳይሆን ጠቃሚነት ጭምር ነው። ጠቃሚነት ጭምር ነው። ምን ማለት ነው? ምን ማለት ነው? ክርስቲያን ኃጢአትን በተመለከተ የሚያስበው ተፈቅዶልኛል፣ አልተፈቀደልኝም፣ ተፈቅዶልኛል፣ አልተፈቀደልኝም አይደለም። ከዛ በላይ ነው። ምን ተፈቅዶልኛል ብቻ ሳይሆን የኛ principle መሆን ያለበት ምን ተፈቅዶልኛል ብቻ ሳይሆን ምን ይጠቅመኛል ነው። ምን ይጠቅመኛል? እኔን በተመለከተ፣ ማህበረሰቡን በተመለከተ፣ ቤተ ክርስቲያንን በተመለከተ፣ ኢየሱስን መምሰል በተመለከተ፣ ወደ ክርስቶስ መጠጋት በተመለከተ፣ በመንፈሳዊ እድገቴ በተመለከተ ይጠቅመኛል ወይ ነው። ይጠቅማል ወይ? እውነተኛ ነፃነት ከጥቅም ጋር ነው። የማይጠቅም ነፃነት ባርነት ነው። ካልጠቀመ፣ ካላስጠጋ ወደ ክርስቶስ፣ ካላስጠጋ ወደ ክርስቶስ ሰልጥኖብሃል ማለት ነው። ከክርስቶስ በልጦብሃል ማለት ነው። ከኢየሱስ ጌትነት በላይ ነፃነቱ ሰልጥኖብሃል ማለት ነው። ቁጥር 12 ሁሉ ተፈቅዶልኛል አሉ ቆሮንቶሳውያን። የጳውሎስ መልስ my friends፣ ሁሉ ግን አይጠቅምም። ምዕራፍ 10ም ላይ አለላችሁ። ክርስቲያን የሚኖረው ተፈቅዶልኛል ወይ እያለ ሳይሆን ይጠቅማል ወይ? ጉባኤን በተመለከተ ምዕራፍ 8፣ ምዕራፍ 9፣ ምዕራፍ 10 ጉባኤን ይጠቅማል ወይ? ህይወቴን ይጠቅማል ወይ? ወደ ክርስቶስ ያስጠጋኛል ወይ? ህይወቴን ያበስላል ወይ? ጥቅም አለው ወይ? ነፃነታችን ለ spiritual maturity የሚጠቅም ነገር፣ ለመንፈሳዊ ብስለት የሚጠቅምን ነገር እንድናረግበት የተሰጠን ነው እንጂ የክርስቲያን ነፃነት ሁሉን እንድናረግ የተሰጠ ነፃነት አይደለም። እግዚአብሔር እንደዛ አልሰጠም። ሁሉን እንድናደርግ የተሰጠ ነፃነት ከማይወድ አባት ይሰጣል እንጂ ከሚወድ አባት አይሰጥም። ማለቴ ወደፊት ምናልባት የማይጎዱ እቃዎች ያሉበት ቤት ስንደርስ በል የፈለግከውን ሊል ይችላል። አሁን ቤት ውስጥ ያለው እቃ ልክ እንደ ቤታችን እቃ ነው። ቢላ አለ፣ ምላጭ አለ፣ ዳቦ አለ፣ አሳ አለ፣ ጊንጥ አለ፣ እንቁላል አለ፣ ድንጋይ አለ ቤቱ ውስጥ ግጥም ብሎ እና ልጅህን ሁሉ ተፈቅዶልሃል ብሎ loving father አይለቅም በዚች ዓለም ላይ።
በየጠዋቱና በየማታው እየመጣሁ ይሄ እንትን ነው፣ ይሄ እንትን ነው፣ ይሄን ንካ፣ ይሄን አትንካ፣ ይሄን ንካ፣ ይሄን አትንካ አልልህም። ግን this is የህይወት መመሪያ። የህይወት መመሪያ የትኛው ተፈቅዷል የትኛው አልተፈቀደም ሳይሆን የሚጠቅመውን፣ የሚጠቅመንንም የማይጠቅመንንም፣ የሚያሳድገንንም የሚያፈርሰንም፣ ቤተ ክርስቲያንን የሚያፈርሰውንም የማያንጸውንም እንድናደርግ የተሰጠ ነፃነት አይደለም። ምን ማለት ነው? ለቆሮንቶሳውያንና ለእኛ የተሰጠው ነፃነት የፈለግነውን አይነት መኝታ እንድንተኛ፣ የፈለግነውን አይነት ነገር እንድናደርግ የተሰጠ ነፃነት ሳይሆን ክርስቶስን እንድንመስል ለቅድስና የተሰጠ ነፃነት ነው እንጂ ኃጢአት እንዲሰለጥንብን የተሰጠ ነፃነት አይደለም። ነፃ ነን? አዎ። እስከምን ድረስ? የሚጠቅመንን እስከምንኖር ድረስ። ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅምም። ስለዚህ ክርስቲያን የሚመራው ይጠቅማል አይጠቅምም። ሁሉ ተፈቅዶልኛል፣ ግን በእኔ ላይ ደግሞ አይሰለጥንብኝም። በላያችን ላይ ሌላ የነፃነት ባሪያዎች እንድንሆን፣ የኃጢአት ባሪያዎች እንድንሆን የሚያደርጉ ነገሮችን በሙሉ እንድናደርግ የክርስቲያን ነፃነት የተለቀቀ አይደለም። የፈለግነውን እንድናደርግ ሳይሆን build up የሚያደርጉንን ነገሮች እንድንኖር የተሰጠ ስለሆነ አንድ ሁለት ጥቅሶች ብቻ አንብቤ ጨርሳለሁ። We're free፣ ግን we're free ለሚጠቅሙን ነገሮች። ገላትያ ምዕራፍ 5 ቁጥር 13። ገላትያ ምዕራፍ 5 ቁጥር 13። ወንድሞች ሆይ፣ ከዚህ በላይ ምን ግልጽ አማርኛ አለ? ወንድሞች ሆይ እናንተ ለአርነት ተጠርታችኋል፣ ለነጻነት ማለት ነው። ብቻ አርነታችሁ ለስጋ ምክንያት አይስጥ፣ ነገር ግን በፍቅር እርስ በርሳችሁ እንደ ባሪያዎች ሁኑ ይላል። ታውቃለህ፣ ነፃ ሆናችኋል፣ ግን በፍቅር አሁን ባሪያዎች ሁኑ እርስ በርሳችሁ። አርነታችሁ ለስጋ ሰበብ አይሆን። በይሁዳ አገላለጽ ለኃጢአት ለዝሙት ፈቃድ አይሆን። የክርስቲያን ነፃነት የኃጢአት ፈቃድ አይደለም። በቃ ይሄን ነው ይዛችሁ መሄድ ያለባችሁ። ነፃነታችን የኃጢአት permission አይደለም፣ license አይደለም። ልክ የንግድ ፈቃድ እንደሚሰጠው የኃጢአት ፈቃድ አልሰጠንም እግዚአብሔር። ነፃነታችን በነፃነታችን እግዚአብሔርን እንድናከብር፣ በነፃነታችን ኃጢአት እንዳይሰለጥንብን ነው እንጂ በነፃነታችን የፈለግነውን እንድናደርግ license አልሰጠም። ነፃነትና ፈቃድ የተለያዩ ናቸው። ሌላ አንድ ጥቅስ አነባለሁ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 16። አንደኛ ጴጥሮስ ምዕራፍ 2 ቁጥር 16። አርነት ወጥታችሁ እንደ እግዚአብሔር ባሪያዎች ሁኑ እንጂ። አርነት ወጥታችሁ ግን ለእግዚአብሔር ባሪያዎች። አርነት ወጥተን ለኃጢአት ባሪያዎች ከሆነን አርነት አይባልም። ለጠላት መልሶ የሚሰጥ ነፃነት ነፃነት አይደለም። ለጠላት መልሶ የሚሰጥ ነፃነት ነፃነት አይደለም። ከኃጢአት አውጥቶኝ ለኃጢአት ከሰጠኝ ነፃነት አይደለም፣ ባርነት ነው ይሄ። ከኃጢአት አውጥቶኝ ለጽድቅ ከሰጠኝ እሱ ነፃነት ነው። አርነት ወጥታችሁ እንደ እግዚአብሔር ባሪያዎች ሁኑ እንጂ ያ አርነት ለክፋት መሸፈኛ እንዲሆን አታደርጉ። እውነተኛ ነፃነት ማለት ነፃ ከወጣንበት ነገር እንድንገላገል የሚያደርግ ነው እንጂ እውነተኛ ነፃነት ማለት አስቀድሞ እግዚአብሔር ለገላገለን ነገር ባሪያ የሚያደርግ ነፃነት ከእግዚአብሔር የሆነ ነፃነት አይደለም። እግዚአብሔር ነፃ ያወጣን በቅድስናና በጽድቅ እግዚአብሔርን እንድናከብረው ነው እንጂ ተመልሰን የኃጢአት ባሪያዎች እንድንሆን አይደለም። እግዚአብሔር ነፃ አድርጓችኋል። በነፃነት መኖር ማለት ግን ለኃጢአት አለመገዛት ነው። ኃጢአት ከገዛችሁ ነፃ አልወጣችሁም። ትታችሁት የመጣችሁት ነገር ከገዛችሁ ነፃ አልወጣችሁም። እኛ ነፃ የሆንነው ለእግዚአብሔር በጽድቅ ለመመላለስና በቅድስና ለመኖር ነው እንጂ ኃጢአት እንዲገዛን አይደለም። ኃጢአት አይገዛኝም የሚል የጨከነ መንፈስ እግዚአብሔር ይስጣችሁ። ወገኖቼ፣ ጸጋ የኃጢአት ፈቃድ አይሆን። ይሄ ነው መልእክቴ። እግዚአብሔር የሰጠን ነፃነት ለእግዚአብሔር ለመኖር ነው እንጂ ለኃጢአት ለመኖር excuse አይደለም። ነፃነታችሁንና ጸጋን እንደ ፈቃድ አትጠቀሙበት። ነፃነት የተሰጠን እኛ ለእግዚአብሔር ለመኖር የተሰጠ ጉልበት ነው እንጂ ለኃጢአት ለመኖር የተሰጠ license አይደለም። አሜን። ተዋጋ ወንድሜ፣ ተዋጊ የኔ እህት፣ ተዋጋ ወንድሜ፣ ምድረ በዳው እስከሚያልቅ ድረስ ተዋጋ የኔ ወንድም፣ ኃጢአት ከኔ ጋር አይሄድም እያልክ ተዋጋ። ጸጋና ነፃነት የተሰጠኝ ኃጢአትን ሰብሮ ለመጣል ነው እንጂ ኃጢአት እንዲሰለጥንብኝ አይደለም የሚል ጉልበትን እግዚአብሔር ይጨምርላችሁ። ስትወጡ ከዚህ ቤት መለኪያችሁ ተስተካክሎ ውጡ። መለኪያችሁ ተስተካክሎ ይውጡ። ከዚህ ቤት ስትወጡ እንትን ባረግ ተፈቅዶልኛል አልተፈቀደልኝም፣ አይ ነፃ ነኝ በሚል ሳይሆን ምን ባደርግ ክርስቶስ ኢየሱስ በሕይወቴ ይከብራል፣ ምን ባደርግ በመንፈስ እበስላለሁ፣ ምን ባደርግ ወደ እግዚአብሔር ያስጠጋኛል፣ ምን ባደርግ መንፈሳዊ ማንነቴ ይበስላል፣ ምን ባደርግ በነፃነቴ እመላለሳለሁ የሚል መንፈስን እግዚአብሔር ይፍጠርላችሁ። ነፃ ወጥተናል። በተሰጠነው ነፃነት እግዚአብሔር አምላካችንን አክብረን ፊቱን ከሚያዩት መካከል እግዚአብሔር ያደርገናል።